አርዕስተ ዜና። ኦርቶዶክሳዊ ተኮር በሆነ መልኩ እየተፈጸሙ ባሉ አካላዊ፣ ስነ ልቦናዊና ሁለንተናዊ ጥቃቶች መከላከል በሚያስችሉ የጋራ ጉዳዮች ላይ ሰፊ ውይይት ተደረገ። በየዓመቱ በግሸን ደብረ ከርቤ በድምቀት የሚከበረው የእመቤታችን የንግስ በዓል በሰላም እንዲከበር ዝግጅት መጠናቀቁ ተገለጸ። ለ6 ዓመታት ያክል የመስቀል ደመራና ጥምቀት ሳያከብሩ የቆዩ የሞሎኮዛ ወረዳ ቤተ ክህነት የላሃ ኦርቶዶክሳውያን በዓሉን ከዓመታት በኋላ በድምቀት አከበሩ። ሰላም ጤና ይስጥልኝ፣ እንደምንላችኋል የተከበራችሁ ተመልካቾቻችን፣ የዕለተ ሰንበት አብይ ዜና መርሃ ግብራችን አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ ባደረሱ በኩል እኔ ሄኖክ ደሴ አብሬያችሁ ቆይታ አደርጋለሁ። ከዜናዎቹ ጋር አብራችሁን ሁኑ። ኦርቶዶክሳዊ ተኮር በሆነ መልኩ እየተፈጸሙ ባሉ አካላዊ፣ ስነ ልቦናዊና ሁለንተናዊ ጥቃቶች መከላከል በሚያስችሉ የጋራ ጉዳዮች ላይ ሰፊ ውይይት ተደረገ። ውይይቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በራሽያ ኦርቶዶክስ ቤተክርስቲያን የጋራ ኮሚሽን መካከል የተደረገ ሲሆን ምክክሩም በመስቀል አደባባይ በጋራ የደመራ በዓል በማክበር ተጠናቋል። ዲያቆን ኤርሚያስ ደባሱ ተጨማሪ ይዞልናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በሩሲያ ኦርቶዶክስ ቤተ ክርስቲያን መካከል የተደረገው ሶስተኛው የጋራ ኮሚሽን ስብሰባ በሁለቱ አብያተ ክርስቲያናት መካከል ስላለው ግንኙነትና በቀጣይ ሊሰሩ ስለሚገባቸው ግንኙነትን የሚያጠናክሩ እቅዶች ላይ ውይይትና የውሳኔ ሀሳቦችን አቅርቧል። የጋራ ኮሚሽኑ በተለይም ለኦርቶዶክሳውያን ዓለም አቀፍ የጋራ ጥበቃ ስለማድረግ በተመለከተው አጀንዳ በአሁኑ ወቅት በመላው ዓለም በኦርቶዶክሳውያን ላይ እየተፈጸመ ባለው አካላዊ፣ ስነ ልቦናዊና ሁለንተናዊ ጥቃቶች በጋራ ድምፅ ስለሚኮንበት ሁኔታም መምከሩ ተገልጿል። በተጨማሪም ኦርቶዶክሳውያን በየትኛውም ሁኔታ የአምልኮና የሃይማኖት ነጻነታቸው እንዲከበር በየትኛውም ዓለም ስለሚደርሱ ስደቶች የጋራ ድምፅ አስፈላጊነት ላይ ያተኮረ ውይይት የተደረገ ሲሆን ከአሁን በፊት የተደረጉትን መልካም የአጋርነት ስራዎችም አጠናክሮ መቀጠል እንደሚገባም ስምምነት ላይ ተደርሷል። ጥንታውያን የሆኑ የጋራ ትውፊቶችን፣ የስነ ምግባር እሴቶችንና የቤተ ክርስቲያንን መንፈሳዊና ማህበራዊ ትውፊቶችን በዘመናዊው ዓለም ውስጥ ተግቶ ስለመጠበቅ የተመለከተው አጀንዳ በተለይም በአሁኑ ወቅት ከመቼውም ጊዜ የበለጠ ስራ መስራት የሚገባ መሆኑን በውይይቱ ተመላክቷል። የተዛባ የጾታ ሀሳቢ በእምነትና በትውፊት እንዲሁም በተፈጥሮ ላይ የተመሰረተን የጋብቻና የቤተሰብ ምስረታ ብሎም ጤናማ ማህበራዊ ግንኙነቶችን የሚንድ መሆኑን ኮሚሽኑ ገልጿል። በመሆኑም በእያንዳንዳችን አብያተ ክርስቲያናት የተጠኑ ምላሾችን ያካተተ የጋራ አቋም እንዲኖረን በቅዱሳት መጻሕፍት፣ በሰብአዊ የሞራል ልዕልና እንዲሁም በማህበራዊ ማንነታችን ስር የሰደደውን እሴት ተጠብቆ እንዲኖር የልምድ ልውውጥና የተጠና የጋራ ስምምነቶች እንዲኖሩን ያስፈልጋል ያለው ኮሚሽኑ በዚህ ጉዳይም ውይይት አድርጓል። ከመስከረም 12 ቀን ጀምሮ ሲካሄድ የነበረው የጋራ ውይይቱ መስከረም 16 ቀን በመስቀል አደባባይ የደመራ በዓልን በማክበር ተጠናቋል።
በየዓመቱ በግሸን ደብረ ከርቤ በድምቀት የሚከበረው የእመቤታችን የንግስ በዓል በሰላም እንዲከበር ዝግጅት መጠናቀቁ ተገለጸ። በዓሉን ለማክበር ወደ ስፍራው የሚመጡ ኦርቶዶክሳውያን በዓሉ በሰላም እንዲጠናቀቅ የበኩላቸውን አስተዋጽኦ እንዲወጡ ጥሪ ቀርቧል። ቤተ ማርያም ተምትሜ ተጨማሪ አለው።
የኢየሱስ ክርስቶስ ግማደ መስቀል መገኛ ወደ ሆነችው ግሸን ደብረ ከርቤ በርካታ ምዕመናን በየዓመቱ ከቦታው የሚገኘውን በረከት ለማግኘት ወደ ስፍራው ያቀናሉ። ይህን ተከትሎም በ2017 ዓ.ም በግሸን ደብረ ከርቤ ለሚከበረው የእመቤታችን የንግስ በዓል በሰላም እንዲጠናቀቅ ምን ተሰርቷል ሲል ጣቢያችን የግሸን ደብረ ከርቤ ቅድስት ማርያም ቤተ ክርስቲያን አስተዳዳሪን ጠይቆ ተከታዩን ምላሽ አግኝቷል።
መስቀሉን በመስቀለኛ ቦታ ላይ አስቀምጠውልን ዛሬ እኛ እየተማጸን ሂደን ቅዱስ ሥጋውን ክቡር ደሙን እየተቀበልንበት ያለ የተቀደሰ ቦታ፣ ከሰማይ ዝቅ ከመሬት ከፍ ብሎ ያለ የተቀደሰ ቦታ ነውና ከሚመለከታቸው አካላት ከጸጥታ ዘርፍም ከኮማንድ ፖስትም ከደቡብ ወሎ ዞን አስተዳደር ጋር በመነጋገር በመናበብ ዘንድሮ በዓሉን በደመቀ ሁኔታ እናከብራለን። ጸጥታውም ቢሆን እስከ ዛሬ ያለውን የጸጥታ ሁከት ይሄ በዚህ እንዳይቀጥል ምእመናንም መጥተው አስራት በኩራታቸውን አውጥተው ቅዱስ ሥጋውን ክቡር ደሙን ተቀብለው በሰላም ወደ ቤታቸው መመለስ አለባቸው ማለት ተነጋግረን ጨርሰናል። ይህን ደግሞ በዚህ ከጳጉሜ 4 5 የደቡብ ወሎ አስተዳደር ዞን መግለጫ እንደሚሰጥ በሴክተር መስሪያ ቤት እንደተናገረ የደቡብ ወሎ ሀገረ ስብከት የግሸን ደብረ ከርቤ ሰበካ ጉባኤ በተገኘበት ቃል ገብቶልን እኛም ወደ ሚዲያ አካላት መጥተን እንገኛለን።
አስተዳዳሪው አክለውም በዓሉን ለማክበር ወደ ስፍራው የሚጓዙ ምዕመናን በዓሉ በሰላም ይጠናቀቅ ዘንድ የበኩላቸውን እንዲወጡ የአደራ መልእክትም አስተላልፈዋል።
በ2017 ዓ.ም በግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን የሚመጡ ምእመናን የሰው ልጅ ኃጢአት ባለበት፣ ችግር ባለበት፣ ብዙ ነገሮች ባሉበት ቦታ ላይ እንዳያገኙ በእግዚአብሔር ስም እናሳስባለን። የሰው ልጅ ወደ አንድ ቦታ ላይ ሲመጣ ሊማጸን፣ ሊያለቅስ፣ ሊያነባ ነውና ቢያንስ በአሁኑ ሰዓት መጠጥ ቤቶችም አይኖርም ብዬ አስባለሁኝ። ለምሳሌ እዛ ቦታ ላይ አልኮል የተባሉ ነገሮች አይገቡም። ግን ብዙውን ጊዜ የሚጓዙ ምእመናን እነዚህን ነገሮች በሚጓዙበት መኪና ትራንስፖርት ይዘው እየገቡ እነዚህ ነገሮች ሊጠቀሙ ይችላሉ። ከዚህ በኋላ ግን በዛ ቦታ ላይ ሄዶ የቻለው ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙ ተቀብሎ መምጣት፣ ያልቻለ ደግሞ ተማጽኖ ለደጅሽ አብቂ ብሎ እንዲመጣ በእግዚአብሔር ስም እናሳስባለን።
በመጨረሻም አስተዳዳሪው ወደ ስፍራው የሚመጡ ኦርቶዶክሳውያን ለንስሐ የተዘጋጁ ከመሆናቸውን ባሻገር በገዳሙ ለሚገኙ መነኮሳት የሚሆኑ ቁሳቁሶችን ድጋፍ በማድረግ ኦርቶዶክሳዊ ኃላፊነታቸውን እንዲወጡ አደራ ብለዋል።
እንግዲህ የግሸን ደብረ ከርቤ ወዳጆች ብዙዎች ናቸው። ግሸን ደብረ ከርቤ ደርሶ ያሰበው ያልተሳካለት፣ የቆሸሸው ማንነቱ ያልተቀየረበት፣ በሞት ውስጥ ያለው ሕይወቱን ያገኘበት ብዙ ምእመናን አሉና እዛ ቦታ ላይ ሲመጡ ቢያንስ ቢያንስ እንኳን ለቤተ ክርስቲያናችን ማህበረ ካህናት፣ በዛ ቦታ ላይ የሚማጸኑ መነኮሳት የዕለት ጉርስ የዕለት ልብስ ስለሚያስፈልጋቸው የሰው ልጅ ሁለት ያለው አንድ ይስጥ ይላል መጽሐፍና ይሄንን ይዘው እንዲመጡ በእግዚአብሔር ስም እናሳስባለን።
ለ6 ዓመታት ያክል የመስቀል ደመራና ጥምቀት ሳያከብሩ የቆዩት የሞሎኮዛ ወረዳ ቤተ ክህነት የለሃ ኦርቶዶክሳውያን በዓሉን ከዓመታት በኋላ በድምቀት አከበሩ። የሞሎኮዛ ወረዳ ለሃ ኦርቶዶክሳውያን የዓመታት ጥያቄያቸው መልስ ያገኘ ሲሆን የጥምቀተ ባህር ሕጋዊ የባለቤትነት ሰነድም ለቤተ ክርስቲያኒቱ ተበርክቷል። ራሄል ወዳጄ ተጨማሪ አላት።
በደቡብ ኢትዮጵያ ጎፋ ዞን መሎ ወረዳ የሚገኙ የመሎ ኮዛ ለሃ ኦርቶዶክሳውያን ከዚህ ቀደምት የጥምቀትና የደመራ ማክበሪያ ስፍራቸውን በወረዳው መንግስት ለመናኸሪያ አገልግሎት ለማዋል የተነጠቁ ሲሆን፣ በዚህ ምክንያት የመሎ ኮዛ ለሃ ኦርቶዶክሳውያን የመስቀል ደመራና የጥምቀት ክብረ በዓልን ለ6 ዓመታት ሳያከብሩ መብታቸውን ሲጠይቁ ቆይተዋል።
ይመለስ። በእምነት ተከታዮች ላይ የሚደርሰው በደልና ጭቆና ይቁም፣ ይቁም። የሃይማኖት እኩልነት ይከበር፣ ይከበር። የማምለክ ነጻነት ይከበር።
ሆኖም ከዚህ በፊት በመንግስት ያለ ፍቃዳቸው ለወሰደባቸው ቦታ ማካካሻ የሚሆን ይዞታ ከከተማው ወጣ ያለ ቦታ ላይ ካሳ ቢሰጣቸውም የአካባቢው ምዕመናን ግን የቀድሞ ይዞታቸው እንዲመለስላቸው ባለማቆማቸው ከ6 ዓመታት በኋላ የቀድሞ ይዞታቸው ሊመለስ መቻሉን የገለጹልን በለሃ ወረዳ የማህበረ ቅዱሳን ማዕከል ሰብሳቢ የሆኑት አቶ ሳሙኤል ሳተና ናቸው።
አዲሱ ቦታ ካርታ ይሰጣቸዋል ተብሎም ህዝቡ አልተግባቡም፣ አልተስማሙም። አንወስድም፣ ምክንያቱም ከከተማም በደንብ ወጣ ስለሚል መውሰድ አልፈልግም ህዝቡ ማለት ነው። በነባሩ ቦታችን መልቀቅ አንችልም፣ አንፈልግም በሚለው ካርታ እንሰጣለን ብልም ህዝቡ አልተስማማም ነበር ከዚህ በፊት ማለት ነው። እስከ 6 ዓመት ሳይግባቡ በክርክር ያው ፌዴራል ክልልም ዞንም እያሉ ብቻ እስከ 6 ዓመት ቆዩ። አሁን ደግሞ በዚህ ዓመት ላይ ያው ከ6 ዓመት በኋላ በዚህ ዓመት ወደ መግባባት ደርሶ አሁን ካርታም ሰጥተው።
አሁን ላይ የክልሉ መንግስት ለጥያቄያቸው መልስ የይዞታ ማረጋገጫ የሰጣቸው ሲሆን የመስቀል ደመራ በዓልንም በቤተ ክርስቲያኗ ይዞታ ከ6 ዓመት በኋላ በድምቀት በማክበራቸው የተሰማቸውን ደስታ ለማህበረ ቅዱሳን ቴሌቪዥን ተናግረዋል።
አሁን ላይ አሁን መጀመሪያ 13,000 ካሬ ለመንግስት እንሰጣለን ብለው ቃል የገቡትን አስተካክለው ያው ካርታ ሰጥተዋል። እንግዲህ እግዚአብሔር ይመስገን በጣም ነው ደስ ያለን። እውነት ለመናገር ህዝቡ በጣም ነበር የተደሰተው። ህፃናቱ እንግዲህ ህፃን የተወለደው ህፃን እንደውም ልጆቻችን በጣም ሲጠይቁ ነበር። አድገው 7 ዓመት ምናምን እስከሚሆን ድረስ ያላዩት በቲቪ ምናምን አይተው የት አለ እኛ ጋር እንደዛ አይከበርም ምናምን ሲሉ ነበርና አሁን ያ እንግዲህ ጥያቄ ተሰጥተው ወደ ክብረ በዓል ሲገባ በጣም ነው ደስ ያለን። ሁላችን በጣም ነው የተደሰትን።
ህጻናትን ጠንካራ በሆነ ኦርቶዶክሳዊ ማንነት እንዲያድጉ በሰንበት ትምህርት ቤት የሚሰጡ ትምህርቶችን እንዲከታተሉ ማድረግ እንደሚገባ ተገለጸ። ወላጆች ልጆቻቸውን ወደ ሰንበት ትምህርት ቤት ከመላክ ባሻገር ተገቢውን ክትትልና ቁጥጥር ሊያደርጉ እንደሚገባም ተጠቁሟል። ዝርዝሩን ተመስገን ፍቃዱ በተከታይነት ያቀርበዋል።
ሰንበት ትምህርት ቤቶች ትውልድን በሃይማኖትና በስነ ምግባር የታነጹ ሆነው እንዲያድጉ የሚሰጠው ጠቀሜታ የጎላ ነው። ይህንን ተከትሎ ሕፃናትን በሰንበት ትምህርት ቤት የሚሰጠውን መደበኛ ትምህርት በመከታተል ጠንካራ የሆነ ኦርቶዶክሳዊ ማንነት እንዲኖራቸው አድርጎ ለማሳደግና በቤተ ክርስቲያን ስርዓተ አምልኮ በተገቢ ሁኔታ አስጠብቆ ለማስቀጠል የሰንበት ትምህርትን ማስተማር ትልቅ ጠቀሜታ እንዳለው የገለጹት መልአከ አርያም መንግስቱ ዘላለም ናቸው።
ሕፃናቱ በቤተ ክርስቲያን ውስጥ ማደግ ፋይዳው ከፍተኛ ነው። ያው ሕፃናቱ ከልጅነታቸው ጀምሮ በቤተ ክርስቲያን ሲመላለሱ የእግዚአብሔርን ቃል እያወቁ ወላጆቻቸውን የሚያከብሩ፣ ማንኛውንም ሰው ሁሉ የሚያከብሩ ጥሩ ዜጎች የሚወጣቸው በቤተ ክርስቲያን እግዚአብሔርን በመፍራት ሲመላለሱና ሲያድጉ ነው። በተለይ ደግሞ በዚህ በሰንበት ትምህርት ቤት የሚያድጉ ሕፃናት መጨረሻቸው የሚያምር ነው የሚሆነው።
በደብረ ከዋክብት አቡነ አረጋዊ ቤተክርስቲያን ፈለገ ሰላም ሰንበት ትምህርት ቤት ከሚሰጠው አገልግሎት አንዱ በሕፃናትና አዳጊዎች ላይ ሲሆን የክፍሉ ተጠሪ የሆኑት ዲያቆን አሰፋ ኡርጌሳ በሰንበት ትምህርት ቤቱ በየሁለት ወሩ የተማሪ ወላጆችን ጠርተው እንደሚያወያዩ በመግለጽ ወላጆች ልጆቻቸውን ወደ ሰንበት ትምህርት ቤት መላክ እንዳለባቸው አሳስበዋል።
በየሁለት ወሩ የወላጆች ጉባኤ አለ። እዛ ጉባኤ ላይ ስልጠናዎች ነው የሚነሱት። ከዛ ውጪ ወላጆች የልምድ ልውውጥ ነው የሚያደርጉት። አንድ ወላጅ ለአንድ ወላጅ ልምድ ልውውጥ ያደርጋል። ምክንያቱም አንዱ ልጅ አስቸግሮት፣ አንዱ ወላጅ ልጁ አስቸግሮት ከሆነ ያኛው ደግሞ ያልተቸገረ ነው የሚሆነው። ስለዚህ ልጁን የያዘበትን መንገድ ለዚህኛው share ያደርጋሉ፣ እርስ በርሳቸው ይተዋወቃሉና ወላጆች ልጆቻቸውን በአግባቡ መቆጣጠር አለባቸው። የሚያስተምሩ የማያስተምሩ ግን አሁን ባለበት ሁኔታ ላይ እጅግ በጣም ብዙ ነገሮች ልጆችን ሊስባቸው የሚችል ነገር አለ። ወላጆች በአጥቢያቸው ባለ አድባራት በእነሱ ሰንበት ትምህርት ቤቶች ዘንድ ልጆቻቸውን ልከው ማስተማር ይገባቸዋል።
ወላጆች ልጆቻቸውን ወደ ሰንበት ትምህርት ቤት ከመላክ ባሻገር እንደ ዓለማዊ ትምህርት ምን እንዳወቁና ምን እንደተማሩ ሊጠይቁና ሊቆጣጠሩ ይገባል በማለት መልአከ አርያም መንግስቱ ዘላለም መልእክታቸውን አስተላልፈዋል።
ሲልኩ ወላጆች ልጆቻቸውን ዛሬ ምን ተማር፣ እስኪ የጻፍኸው፣ እስኪ በቃልህ ያጠናው። ቤተክርስቲያናችን ብዙ ትምህርቷ በቃል ነው፣ የሽምደዳ ነው። ውዳሴ ማርያሙ፣ መልካ ማርያሙ፣ መልካ ኢየሱሱ፣ አንቀጸ ብርሃኑ ይህ ሁሉ የሚገኘው እዚህ ቤተክርስቲያን ስለሆነ ይህንንም በመከታተል ጭምር ልጆቻቸውን ወደዚህ ሊልኩ ይገባል። እዚህ ተምረውት የሄዱትን የት እንደዋሉ መቆጣጠርና መከታተልም ግድ ይላል።
የተከበራችሁ ተመልካቾቻችን አሁን ደግሞ በጽሁፍ ወደ አሰናዳንላችሁ ዜናዎች እንሸጋገራለን። ዜናዎቹን ተከታትለን መልሰን እንገናኛለን። ክቡራን ተመልካቾቻችን ከጽሁፍ ዜናዎቻችን መልሰን ተገናኝተናል። ዜናዎቻችን እንደቀጠሉ ናቸው።
የመስቀል ደመራ በዓል በዓመት አንድ ቀን ብቻም ሳይሆን በየዕለቱ ነገረ መስቀሉን እያሰብን ልናከብር እንደሚገባ ተጠቆመ። መስቀል ሰላም የተሰበከበት በመሆኑ ወደ መስቀሉ መቅረብና ለሀገራችንም ሰላምን ይልክልን ዘንድ የመስቀሉን ባለቤት መለመን እንደሚገባ ተመላከተ። ዲያቆን ኤርሚያስ ደባሱ ተጨማሪ ይዞልናል።
የመስቀል ደመራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ መስከረም 16 ቀን በድምቀት የሚከበር ሲሆን፣ ከጣቢያችን ጋር ቆይታ ያደረጉት የበዓሉ ተሳታፊ በዓመት አንድ ቀን ብቻ ሳይሆን ዘወትር ነገረ መስቀሉን እያሰብን ልናከብር እንደሚገባ ጠቁመዋል።
በሕይወታችን ልንገልጠው ይገባል። ያው በዓመት አንድ ጊዜ ብቻ የምናከብረው በዓል ሊሆን አይገባም። ዘወትር በሕይወታችን አስበን ክርስቶስ ለእኛ ሲል የከፈለውን ሕማምና መከራ በማሰብ ንስሐ እየገባን ቅዱስ ስጋውን ክቡር ደሙን እየበላን እየጠጣን መንግስቱን ለመውረስ መኖር መቻል ይኖርብናል ብዬ አስባለሁ።
ሌላው የበዓሉ ተሳታፊ የሆኑት በረከት ቱጁባ በበኩላቸው የዕለት ከዕለት ጉዟችን ወደ መስቀሉ ሊሆን እንደሚገባም አሳስበዋል።
በዓመት አንዴ ብቻ አይደለም መሳተፍ ያለብን። እውነት ለመናገር እለት እለት ህይወታችን መስቀል መሆን አለበት። ወደ መስቀሉ መቅረብ አለበት። ከዛ አንጻር ሁሌም ወጣቱንም እንዲሁ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝን ሁሌ ወደ ቤተክርስቲያን እንቅረብ፣ ወደ መስቀሉ እንቅረብ እላለሁ። አመሰግናለሁ።
ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በከፈለው ዋጋ የጥል ግድግዳው እንደፈረሰ ሁሉ እኛም ከጥላቻ ይልቅ መተሳሰብን ማስቀደም እንደሚገባን ሊቀ ጠበብት በጽሐ ደረሰ አሳስበዋል።
ከልብ ሆነን ከፍቅር በፍቅር በንጽህና በቅድስና ቅዱስ ዳዊት ልበ ንጹሕ ፍጥር እንዳለው በንጹህ ልብ ሆነን ብናደርገው ደግሞ የበለጠ በረከት እናገኛለን፣ ለሀገራችንም ሰላም እናገኛለን። አሁን ዛሬ እኛ መሀል ሀገር ሆነን በመሀል ሀገር ላይ ሆነን በሰላም ሀገር ይህን በዓል እያከበርን ነው። ይህን በዓል ለማክበር ቀርቶ በቤታቸው ለመዋል የተቸገሩ ወገኖቻችን ደግሞ አሉ። እና ያን ልናስብ ይገባናል። ነገረ መስቀሉን እያሰብን ወገኖቻችን ልናስብ ይገባናል ብዬ ነው የማስበው።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ በቅድስት ቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል ቅዱስ ቂርቆስ ገዳማዊን የተመለከተ አጭር ዘገባ ተከታትለን እንመለሳለን። ከኔ ጋር መልሰን እንገናኛለን።
በስድስተኛው መቶ ክፍለ ዘመን የተነሱ ጻድቅ ሲሆኑ በዓለም ከመናፍቃን በገዳም ከአጋንንት ብዙ መከራን ተቀብለዋል። ቅዱስ ቂርቆስ ገዳማዊ በወቅቱም መለካውያን አባቶችን ያሳድዱና መከራ ያደርሱ ስለነበር ጻድቁ ከእነርሱ በመሸሽ ወደ ግብጽ በረሃ ተሰደዱ። በበረሃው ውሃም ሆነ ዛፍ ባለመኖሩ በረሃብና በጥም በመሰቃየታቸው ወደ እግዚአብሔር ለምነው አንዲት አጋዘን ልኮላቸው ወተቷን አልበው እየጠጡ እስከ ሕይወታቸው ፍጻሜ ኖረዋል። በዚህም በአጋዘን ወተት የኖረው ቅዱስ ቂርቆስ ገዳማዊ እየተባሉ ይጠራሉ። በበረሃ በኖሩባቸው ዘመናት አንድም ሰው አይተው ካለማወቃቸው ባለፈ አጋንንት በገሃድ እየመጡ ያሰቃዩአቸው ነበር። ቅዱሱ ግን በትዕግስትና በተጋድሎ ኖረው መስከረም 19 ቀን ሲያርፉ ብዙ ተአምራት በበዓታቸው ውስጥ ሲፈጸም እንደተመለከቱ ከጳጳሱ ተልከው የቀበሯቸው አባቶች መስክረዋል። አምላካችን የጻድቁን በረከት ያሳድርብን።
የተከበራችሁ ተመልካቾቻችን፣ ከቅዱሳን ታሪክ መልሰን ተገናኝተናል። አሁን ደግሞ የተለያዩ ሀገራት ኤምባሲዎችና አምባሳደሮች የመስቀል በዓል ምክንያት በማድረግ ያስተላለፉትን የእንኳን አደረሳችሁ መልእክትና እንደዚሁም ተጨማሪ የውጭ መረጃዎችን ባልደረባችን ናኦም ገብረ ኪዳን አሰናድቶልናል። እሱን ተከታትለን መልሰን እንገናኛለን።
የዘንድሮው የመስቀል ዳመራ ክብረ በዓል በቱሪስቶች ዘንድ በከፍተኛ ተወዳጅነት መከበሩ ተገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ በድምቀት ከሚከበሩ የአደባባይ በዓላት መካከል ዓለም አቀፍ ትኩረትን አግኝቶ የሚከበረው የመስቀል ዳመራ በዓል አንዱና ዋነኛው ነው። በአዲስ አበባ መስቀል አደባባይ ከሕዝበ ክርስቲያኑ በተጨማሪ በውጭ አገራት ዜጎችና ጎብኚዎች በታላቅ ድምቀት የሚከበረው የዳመራ በዓልን አስመልክቶ በስፍራው ተገኝተንም እንግዶችን ስለ ቆይታቸው ለማነጋገር ችለናል።
My name is Reina.
Okay, where are you from?
I'm from Japan.
ሬና እባላለሁ። ጃፓናዊት ነኝ። ለመጀመሪያ ጊዜ ነው የተሳተፍኩት። በጣም ትልቅ ነገር ነው እያየሁ ያለሁት። ስለ ኢትዮጵያ የማውቀው ነገር አልነበረኝም። ይህን አይነት ሃይማኖተኛ ሕዝብ መኖሩን አላውቅም። በዓሉም ሆነ በአጠቃላይ ሁሉ ነገር ለእኔ የተለየ ነው። ተሰምቶኝ የማያውቅ የተለየ የሚገርም ስሜት ውስጥ ነኝ። ባለባበሳቸውና በዝማሪያቸው ተማርኪያለሁ። ጃፓንና ኢትዮጵያ ሕዝቦቻቸው ትሁትና ጨዋ መሆናቸው የሚያመሳስላቸው ነገር ይመስለኛል። ቢሆንም ግን የእናንተ ሃይማኖተኛ መሆን የተለየ ይመስለኛል።
The things is so different.
My name is Lennart.
ሊናሽ እባላለሁ። ስዊድናዊ ስሆን የመስቀል ደመራ በዓልን የምሳተፈው ለመጀመሪያ ጊዜ ነው። የማየው ነገር ሁሉ ለእኔ አዲስ ነው።
በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለማችን ካሉ ጥንታዊ አብያተ ክርስቲያናት አንዷ መሆኗን ጠንቅቄ ያውቃለሁ። እጅግ ብዛት ያለው የካህናቱና የምእመናኑ ቁጥር አስደንቆኛል። አሁን ስዊድን ቆይቼ መኖሪያዬ ወደ ሆነው ቡርኪና ፋሶ በመጓዝ ላይ ነኝ። አዲስ አበባ ትራንዚት ሳደርግ ነው እንደ አጋጣሚ ይህንን በዓል የታደምኩት።
But I know that Ethiopia is one of I think the only country.
በእርግጥ ስራዬ በምዕራቡ የአፍሪካ ክፍል ቢሆንም ኢትዮጵያ ፍጹም ቅኝ ያልተገዛች ብቸኛ ሀገር መሆኗን አውቃለሁ።
በስተመጨረሻም የዘንድሮውን የመስቀል ዳመራ ክብረ በዓል በአዲስ አበባ መስቀል አደባባይ የታደሙትና ቀደም ብለን ያነጋገርናቸው እንግዶች እንኳን አደረሳችሁ መልእክት አስተላልፈዋል። የተለያዩ ሀገራት ኤምባሲዎችና አምባሳደሮች የመስቀል በዓልን ምክንያት በማድረግ የእንኳን አደረሳችሁ መልእክት አስተላለፉ። የአርሜኒያ አምባሳደር ከማህበረ ቅዱሳን ቴሌቪዥን ጋር አዲስ ዓመትንና የመስቀል በዓልን ምክንያት በማድረግ በነበራቸው ልዩ ቆይታ በዓሉ የሰላም፣ የፍቅርና የልማት እንዲሆን ተመኝተዋል። በኢትዮጵያ የቻይና ኤምባሲ የመስቀል በዓል ለመላው የክርስትና እምነት ተከታዮች የበረከት፣ የመታደስና የመነሳሳት እንዲሆን ተመኝተዋል። የሩሲያ ኤምባሲ ለሁለቱ የክርስትና እምነት ተከታዮች እንኳን አደረሳችሁ፣ በዓሉ የሰላም፣ የደስታ፣ የጤናና የወዳጅነት እንዲሆን ባስተላለፈው መልእክት ላይ ገልጸዋል። በኢትዮጵያ የአሜሪካ ኤምባሲ የመስቀል በዓል የሰላምና የደስታ እንዲሆን የመልካም ምኞት መግለጫውንም አስተላልፈዋል። የቱርክ ኤምባሲ በበኩሉ ለኢትዮጵያ ወንድምና እህቶቹ መልካም የመስቀል በዓል እንዲሆን ተመኝተዋል። ለመላው ኢትዮጵያውያን የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ያለው በኢትዮጵያ የኢራን ኤምባሲ ነው። በኢትዮጵያ የእስራኤል ኤምባሲ በበኩሉ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ሲል መልካም ምኞቱን ገልጿል። እስራኤል በዓሉ የሰላምና የፍቅር እንዲሆን ትመኛለችም ብሏል ኤምባሲው በእንኳን አደረሳችሁ መልእክቱ። በኢትዮጵያ የኩባ ኤምባሲ የመስቀል በዓል የሰላም፣ የጤናና የወዳጅነት እንዲሆንም ተመኝተዋል። በኢትዮጵያ የዩናይትድ ኪንግደም አምባሳደር ዳረን ዌች ለመላው የክርስትና እምነት ተከታዮች መልካም የመስቀል በዓል እንዲሆን እመኛለሁ ብለዋል። የደመራ በዓልንም በአዲስ አበባ በሚገኘው የዩናይትድ ኪንግደም ኤምባሲ ከባልደረቦቻቸው ጋር ማክበራቸውንም ገልጸዋል። በኢትዮጵያ የፊንላንድ አምባሳደር የሆኑት ሲንካ አንታላ የመስቀል በዓልን ለሚያከብሩ ኢትዮጵያውያን በሙሉ እንኳን አደረሳችሁ ብለዋል። በመስቀል አደባባይ በተከበረው የደመራ በዓል ላይ መታደማቸውንም ጠቁመዋል። በስተመጨረሻም በኢትዮጵያ የፈረንሳይና የጀርመን ኤምባሲዎች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ በማለት መልካም ምኞታቸውን መግለጻቸውን የገለጸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው።
የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደሴ አብሬያችሁ ቆይታ አድርጌያለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆያል።